በኢዝራኤልና በሐማስ መካከል ከተደረሰው የጋዛ ሰርጥ የሰላም እቅድ በኋላ ዋይት ሀውስ ፕሬዚደንቱን "peace president" ሲል ከፍ አድርጎ አሞካሽቷቸዋል። ይሁንና ታዲያ አሜሪካ በጋዛ ሰርጥ ለተካሄደው የ2 ዓመታት ጦርነት የ21.7 ቢሊዮን ዶላር የወታደራዊ ድጋፍ ማድረጓም ነው የተገለጠው። ሐማስም በበኩሉ በአደራዳሪዎቹ ኳታር፣ ግብፅ፣ ቱርክና አሜሪካ ብርቱ ጥረት ለተደረሰው የሰላም ስምምነትና የዛሬው ዕለት ለዚህ መብቃት ደስታውን ገልጦ የህዝባችን መስዋዕትነት በከንቱ የሚቀር አይደለም፣ ለቃል ኪዳናችን ታማኝ ሆነን እንኖራለን፣ የህዝባችንን ብሔራዊ መብት ነጻነቱንና የሀገሩን ሉዓላዊነትና የራሱን ዕድል በራሱ የመወሰን መብቱን እስከሚጎናጸፍ በጽናት እንቆማለን ሲል አስረግጧል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችንን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ለ2 ዓመታት የዘለቀው አስከፊና ዘግናኝ ጦርነት በአንድ ቀን የደስታ ብስራት ድፍን ዓለምን በደስታና በአንድ ቋንቋ ማነጋገሩ ታይቷል። እስራኤልና ሐማስ ከዚያ የአውሮፓውያኑ ጥቅምት 7 2023 ቅዳሜ ማለዳ ጀምሮ በከፋ ጦርነት ውስጥ 2 ዓመታትን አልፈዋል። በዚያ ጉዞ ሂደትም የብዙ ሺህ ሰዎች ሕይወት ተቀጥፏል። አካል ጎድሏል። ቤት ንብረት ወድሟል። የገቡ የደረሱበት ያልታወቁትም ቢሆኑ ቤት ይቁጠራቸው የሚሉት ብዙዎች ናቸው። ረሃብና ውሃ ጥም፣ በሽታና እንቅልፍ፣ ወዲያም ጤና ማጣት፣ ድንጋጤና ድባቴ ባቃተተው አእምሮ መፈናቀልና መሰደድ፣ ከሰማይ ቢሉ ከምድር የፀሐይ ሐሩሩ ያበረበት የቦምብና የጥይት አረርና እሳት የዚያ የመካከለኛው ምስራቅ የታሪክ ከርስና ገጽ ሲከፈቱ የሚገኝ ምንባብ ነው። ሽማግሌ ቢሉ ፖለቲከኛ አሊያም የጦር ኃይል ሕግ ቢሉ ድርድር ያልፈታው የሐማስና የኢዝራኤል ልጆች ደም መፋሰስ ከ2 ዓመታት በላይ እንቆቅልሹ ቢሉ መስቀልቅል ቋጠሮ ተፈቶ ዛሬ ከኢዝራኤላውያኑና ከፍልስጤማውያኑ ባሻገር በድፍን ዓለም የደስታና የቁጭት የናፍቆትና የሰላም እንባ ከዘር አዳም ዓይን በመንታ ሲወርድ ታይቷል። እዚህ ጋር ታዲያ ዓለም ጦርነትና ሰላምን ቀድሞውኑም ቢሆን ዋጋቸውን ታውቀዋለችና ስለምን የእርቁና የመፍትሄው ነገር ተሰወረባት? በጥያቄ የሚቀር እንጂ መልስ የሚጠበቅበት አይደለም። ዛሬ የዚያ የጋዛ ሰርጥ ምድር እንደ ባለ ሳምባ ፍጥረት እፎይ ብሎ የሰው ልጅ የወደቀበትን ሳያውቅ አንድ ሌሊት ያለፈበት ሆኗል ነው የሚባለው፣ ከጥይትና ከቦምብ ድምፅ ነፃ ሆኖ። ይሄ እንግዲህ የሰላም ልብ ላላቸው የምድሪቱ ነዋሪዎች በመካከለኛው ምስራቅ ከፍ ብሎ የተለኮሰ ቀንዲል መሆኑን ልብ ይሏል። የጦር መሳሪያን ጥሎ የሰላም እጅ የሚዘረጋበት፣ የወጡ በሰላም የሚገቡበት፣ ዳግም የውሾን ነገር ያነሳ ውሾን በሚል ቃል የሚገባበት፣ በእርግጥም በምድሪቱ ዙሪያ ለጸብና ለበቀል ያሸመቁ ሁሉ ስህተተኛ መንገዳቸውን አይተውና ለይተው አምነውና ተምረውም ለሰው ልጆች ሰላም እያሉ የሚዘምሩበት ከቀናትም ሁሉ በላይ የተለየና ትልቅ ቀን ነው። ከዚያ የግብፁ ሸርመል ሼክ የሐማስና የኢዝራኤል የሰላም ስምምነት ብስራት በኋላ የኢዝራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና የአሜሪካው ፕሬዚደንት ዶናልድ ጄ ትራምፕ የደስታ ስሜት ባሰከረውና ጮቤ በሚረግጠው ልባቸው ሆነው በስልክ ይህንን ተባብለዋል። ሁለቱ ሀገራት የቅርብ ግንኙነታቸውን አጠናክረው እንደሚቀጥሉ ሲግባቡ የኢዝራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የአሜሪካው ፕሬዚደንት ዶናልድ ትራምፕ በኢዝራኤል ፓርላማ ፊት ቆመው መልእክት ያስተላልፉ ዘንድ ጋብዘዋቸዋል። ኔታንያሁ ለትራምፕ ስልክ ደውለው ያናገሯቸው በፈንጠዚያ ስሜት መሆኑ የተገለጠው ደግሞ ሁሉም ታጋቾች ይለቀቃሉ የሚለውና ታሪካዊው ስምምነት ከተፈረመ በኋላ ነው። እንደ ኒውዮርክ ፖስት ዘገባ ታዲያ ሁለቱ መሪዎች ስሜታዊና ሞቃት የተባለ ውይይት አድርገዋል ነው ያለው። ኔታንያሁ ደግመውና ደጋግመውም ትራምፕ ስላበረከቱት ብርቱና ድንቅ አስተዋጽኦ ወዲያም በዓለም አቀፍ የአመራር ብቃታቸውን አንስተው አመስግነዋቸዋል። እንዲሁም ትራምፕም ኔታንያሁን የሰላም ስምምነቱ እንዲሰምርና እንዲሰላ ስለነበራቸው በሳል አመራር አመስግነዋቸዋል ነው ያለው። የአሜሪካው ፕሬዚደንት ዶናልድ ትራምፕ ለእስራኤል ታጋቾች ቤተሰቦች "They are coming on Monday" ብለዋቸዋል። ታጋቾቹን መሆኑ ነው። እስራኤልና ሐማስ ትናንት ከደረሱት የተኩስ አቁም ስምምነት አንጻር ሁሉም በሕይወት ያሉት ታጋቾች በቀናት ጊዜ ውስጥ ይለቀቃሉ ነው የተባለው። በዚያ የሐማስና የእስራኤል ጦርነት በብዙ አስር ሺህ የሚቆጠሩ ሰዎች ሕይወታቸውን አጥተዋል። የሰቆቃውንና የመከራውን ነገር አይነቱንም ለመግለጥ ይዘገንናል። ብቻ በዚያ የመካከለኛው ምስራቅ ቀጠና ምድር በዘመናት ታሪክ አንዱና አስከፊው የሰብአዊ ቀውስ የታየበት ሆኖ ተመዝግቧል። በሐማስና በእስራኤል መካከል የተፈረመው ስምምነት የእስራኤልን ታጋቾች ብቻም ሳይሆን ነጻ የሚያወጣው በብዙ መቶ የሚቆጠሩ ፍልስጤማውያን እስረኞችንም እንዲለቀቁ የሚያደርግ ነው። ከዚያም ውጪ የሰላም ስምምነት መፈረሙና የተኩስ አቁም መደረሱ በግዙፍ መጠን የእርዳታ አቅርቦት ወደ ጋዛ ሰርጥ ፍልስጤማውያኑ ዘንድ እንዲገባ ያደርጋል ነው የተባለው። የአሜሪካው ፕሬዚደንት ዶናልድ ትራምፕ በግብፅ ሸርም ኤል ሼክ ከተደረሰውና ከተፈረመው ወዲህም በእርሳቸው የቀረበው የሰላም እቅድ የባለ 21 ነጥቡ ተፈጻሚነቱን ካረጋገጡ በኋላ እንደተናገሩት ሐማስ አሉ ሐማስ ሁሉንም ታጋቾች ይለቃል፣ ኢዝራኤልም የጦር ኃይሏን በስምምነቱ በሰፈረው መስመር ድረስ ታስወጣለች ነው ያሉት። አዣንስ ፍራንስ ፕሬስ በበኩሉ የሐማስን ባለስልጣናት እማኝ አድርጎ ባሰራጨው ዘገባው ሐማስ በሕይወት ያሉ 20 የኢዝራኤልን ታጋቾች ይለቃል፣ በአንጻሩ ኢዝራኤልም ወደ 2000 የሚጠጉ ፍልስጤማውያን እስረኞችን ትለቃለች። ይሄ በመጀመሪያው የስምምነቱ ውል መሰረት የሚፈጸም ነው ብሏል ነው ያለው።
በሐማስና በኢይዝራኤል መካከል የተደረሰው የሰላም ስምምነት ደግሞ በ72 ሰዓታት ይፈጸማልም ነው የተባለው። በዚያ የእስረኛ ልውውጥም የዕድሜ ይፍታህ ፍርድ የተወሰነባቸው 250 እስረኞችን ጨምሮ በሁለቱ ወገኖች መካከል ጦርነቱ ከተጀመረበት ከዚያ አውሮፓውያኑ ጥቅምት 7 2023 ቅዳሜ ጀምሮ የታሰሩ 1700 ፍልስጤማውያንን አካቶ ይለቀቃሉ ማለት ነው። የአሜሪካው ፕሬዚደንት ዶናልድ ትራምፕ በጉዳዩ ዙሪያ ማብራሪያ ሲሰጡ ሁሉም ታጋቾች የፊታችን ሰኞ ይለቀቃሉ ሲሉ እምነታቸውን ገልጠዋል። ትራምፕ አክለውም አሜሪካ በጋዛ ሰርጥ የመልሶ ግንባታ ድጋፏን ታደርጋለች፣ ከዚያም ውጭ የጋዛ ሰርጥ ምድር አስተማማኝ ሰላም እንደሚኖረው ማረጋገጫ ሰጥተዋል። ትራምፕ ቃል በቃልም ይህንን ያሉት፣ "All the hostages would be coming back on Monday. The United States of America will assist in rebuilding Gaza and ensuring that it remains safe and peaceful" ነው ያሉት። የስምምነቱን መደረስ አስመልክቶ ትናንት ከማለዳው ጀምሮ የቴልአቪቭ ከተማ ማዕከላዊ አደባባይ ደስታ ባናወዛቸው የታጋቾቹ ቤተሰቦች በደስታ እንባ ሲራጩ ታይተዋል። የኢዝራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው "With God's help, we will bring them all home" ነው ያሉት። ኔታንያሁ በሌላኛው መግለጫቸውም ከሐማስ ጋር የተደረሰውን ስምምነት ብሔራዊና የሞራል ድል ነው ሲሉ አወድሰውታል። ቢቢ ቃል በቃል ንግግራቸው "The deal is a national and a moral victory for the state of Israel" ነው ያሉት። ከዚያም ውጭ ያሉት ጠቅላይ ሚኒስትሩ የዲፕሎማሲያዊ ስኬት ወይም diplomatic success። ኔታንያሁ አክለው ገና ከመጀመሪያው አሉ እኔ በግልጥ አስቀምጨዋለሁ፣ I made it clear we will not rest until all our hostages return and all our goals achieved ሲሉ ደማቅ ፈገግታቸውን አሳይተዋል። ይህ በእንዲህ እንዳለ አሜሪካን ፕሬዚደንቷን ከፍ አድርጋ የእንቁ ጌጥ አስመስላቸዋለች ነው የተባለው። ያውም ደግሞ የአሜሪካው ፕሬዚደንት ዶናልድ ትራምፕ በሐማስና በኢይዝራኤል መካከል ያለውን ጦርነት አስወግዶ ሰላም ሊያሰፍን ይችላል ያሉትን ባለ 20 ነጥብ የሰላም ስምምነት አርቅቆ ከማቅረብ ለተፈጻሚነቱ ደፋ ቀና ማለታቸውና ቁርጠኛነታቸውን ማሳየታቸው በገዛ ቤተ መንግስታቸው ዋይት ሀውስ ዘንድ ለሰላም የኖቤል ተሸላሚነት አሳጭቷቸዋል ነው የተባለው። ዋይት ሀውስ ፕሬዚደንቱን ዶናልድ ትራምፕን peace president ነው ያላቸው። እኒያ እንደምንም ብለው 79ኛ ዓመታቸውን የደፈኑት የአሜሪካው ፕሬዚደንት ዶናልድ ትራምፕ አይንፈስቦት አይብነንቦት እየተባሉ ለተያዘው የ2025 የአውሮፓውያኑ ዘመን የሰላም የኖቤል ሽልማት አሸናፊነታቸው ከወዲሁ ከገዛ ምድራቸው ጀምሮ እየተወራላቸው ነው። ይሄ ደግሞ ላለው ቅንጭብ ያረግዳል ይላሉ ኢትዮጵያውያኑ። ትራምፕ በሩሲያና በዩክሬን መካከል ያለውን ጦርነት በ24 ሰዓታት አስቆመዋለሁ ሲሉ የፎከሩለት ስሌታቸው ሳይሰምርላቸውና ሳይሰላላቸው ቀርቶ አፋቸውን ቢያስይዛቸውም ዛሬ ግን በኢይዝራኤልና በሐማስ መካከል ያለውን ለ2 ዓመታት የዘለቀ ጦርነት ያስቆመ ባለ 20 ነጥብ የሰላም እቅድ አቅርበው ተፈጻሚ ሆኖላቸው ጮቤ ረግጠዋል። አፋቸውን የድሉና የደስታ ብስራት ሞልቶታል። ትራምፕ ሰባት ጦርነቶች ተወግደው ሰላም እንዲወርድ አድርጌያለሁ ሲሉ ደግመውና ደጋግመው ይገልጣሉ። ከእነዚያ ውስጥ ደግሞ በህንድና በፓኪስታን መካከል ለ4 ቀናት የተካሄደው ጦርነት፣ በአዘርባይጃንና በአርሜኒያ መካከል የተካሄደውን ጦርነት፣ የሁለቱን ሀገራት መሪዎች የአዘርባይጃኑን ፕሬዚደንት ኢልሃም አሊየቭና የአርሜኒያውን ጠቅላይ ሚኒስትር ኒኮል ፓሽኒያንን እጅ ለእጅ በዋይት ሀውስ ያጨባበጡበት እና ሌሎችም ይጠቀሳሉ። ትራምፕ አሉ በሰሞኑ መግለጫቸው "I have no idea Macron" ትራምፕ አሉ በሰሞኑ መግለጫቸው "I have no idea. Macron would tell you we settled seven wars. We are close to settling an eighth" ነው ያሉት። በእርግጥም ስምንተኛውን ጦርነት ቋጠሮውን ፈተውታል። በኢይዝራኤልና በሐማስ መካከል ለ2 ዓመታት የተካሄደውን። እናም ትራምፕ the peace president ተብለዋል። ትንታኔ ዘገባውን ስናዘጋጅ በዋቢነት ኢንዲያ ቱዴይን፣ ሙንዶ ኦብሬሮን፣ ሚረርን፣ ሚዲያን፣ ሲጂቲኤንን፣ ኒውስ 18፣ ፎክስ ኒውስን፣ ዴይሊ ሜይልን፣ ማላይ ሜይልን፣ ሚያሚ ሄራልድና ዩሮኒውስን ተጠቅመናል።